ጥቅምት 24 2014 ዓ.ም ነበር የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ጋር በመሆን በሰሜን የሀገሪቱ ክፍል የተከሰተውን ጦርነት ተከትሎ የተፈጸሙ የሰብአዊ መብት ጥሰቶችን ለወራት ካከናወኑት ጥናት በኋላ በጋራ ሪፖርታቸው ይፋ ያደረጉት። የችግር መነሻው የህወሀት የሽብር ቡድን በጥቅምት 24 በሰሜን እዝ ላይ ጥቃት መሰንዘሩን ተከትሎ የተፈጠረ ስለመሆኑም ሪፖርቱ ማስታወቁ አይዘነጋም።
ግጭቱን አነሳስ እና አውድ በአጠቃላይ ምን ይመስል እንደነበረ ባጠናነው፣ በመረመርነው፣ በጋራ በሰበሰብነው መረጃ መሰረት ቅደም ተከተሉን እናስቀምጣለን እና ከዛ ውስጥ አንደኛው ጥቅምት 24 ነው በኢትዮጵያ ወይም በፈረንጅ አቆጣጠር November 3 ቀን የትግራይ ኃይሎች በሰሜን እዝ ላይ የፈጸሙት ጥቃት መሆኑን በሪፖርቱ ላይ አረጋግጠን አስቀምጠናል።
የዚህ ጦርነት ተሳታፊዎች የሰብአዊ መብት ጥሰቶች መፈጸማቸውንም ይህ ሪፖርት ይፋ ማድረጉም ይታወሳል።
We have indeed the reasonable ground to believe that
በዚህ ወቅት ሁሉም በጦርነት ውስጥ የተሳተፉ አካላት ደረጃው ይለያይ እንጂ ዓለም አቀፍ የሰብአዊ መብቶችንና የዓለም አቀፍ የስደተኞችን መብት ጥሰቶችን ፈጽመዋል ብለን እናምናለን።
Humanitarian and then refugee law.
በዚህ ሪፖርትም በተለይም በማይካድራ ዘርን መሰረት ያደረገ ጭፍጨፋ በትግራይ ልዩ ኃይል ድጋፍ ሳምሪ በተባለ ቡድን መፈጸሙን ሪፖርቱም አካቷል።
An ethnic based killing of more than
በማይካድራ ከ200 በላይ የአማራ ብሔር ተወላጆች በተለይ ወጣት ወንዶች ላይ ብሔርን መሰረት ያደረገም ጥቃት ተፈጽሟል። ጥቃቱ በትግራይ ክልል ልዩ ኃይል ድጋፍ ሳምሪ በተባለ ቡድን ነው የተፈጸመው።
በጦርነቱ የኢትዮጵያ መከላከያ ሰራዊት በትግራይ የዘር ማጥፋት ወንጀል ፈጽሟል በሚል ይነሳ የነበረው ወቀሳ ግን በጦርነት የተፈጸመ የሰብአዊ መብት ጥሰት እንጂ የዘር ማጥፋት ወንጀል አለመሆኑም የጋራ ሪፖርቱ አረጋግጧል።
የጣምራ ምርመራ ቡድኑ በዚህ የምርመራ ሂደት ማረጋገጥ የቻለው ተፈጽሟል ብለን የምናምነው የሰብአዊ መብት ጥሰት አይነቶች በእንግሊዝኛ ቋንቋ crimes against humanity ወይም በሰብአዊነት ላይ የተፈጸመ ወንጀል ወይም በእንግሊዝኛ ቋንቋ war crime የጦር ወንጀል ሊባሉ የሚችሉት ሁለት የወንጀል አይነቶች ሊሆኑ እንደሚችሉ የሚያመላክት ማስረጃ ነው ያገኘነው እንጂ የ genocide ወንጀል ለመፈጸሙ ወይም ለመሞከሩ የሚያመላክት ማስረጃ አላገኘም።
የፌዴራል መንግስቱ ይህንን ሪፖርት ተከትሎ በርካታ ጥያቄ የሚያስነሱ ነጥቦች ቢኖሩትም የሚመለከታቸው አካላት ተጠያቂ እንዲሆኑ ለማድረግ እንደሚሰራ ማስታወቁም አይዘነጋም። ይህንን ተከትሎ አንዳንድ የዓለም አቀፉ ማህበረሰብ አካላት በበጎ ተግባርነት የሚቀበሉት ስለመሆኑ በወቅቱ አስታውቀውም ነበር። በአንጻሩ የህወሓት የሽብር ቡድን ይህንን ሪፖርት እንደማይቀበለው ማስታወቁም አይዘነጋም። ይህ ሪፖርት በወጣ በ3 ቀናት ልዩነት ማለትም ጥቅምት 27 2014 ዓ.ም የአሜሪካ መንግስትን ጨምሮ 16 ሀገራትን ያካተተው ጥምረት ባወጣው መግለጫ በተራ ቁጥር 7 ላይ የኢትዮጵያ መንግስት የመብት ጥሰቶችን ለማጣራት ጥፋተኞችንም ለፍርድ ለማቅረብ ያሳየውን ተነሳሽነት እናደንቃለን ሲልም ገለጸ። ይህ ሁኔታ ግን በተለይም የህወሓት የሽብር ቡድን በሁለተኛው ዙር ወረራ በአማራና አፋር ክልል ሰፊ የሰብአዊ መብት ጥሰቶችን ቢፈጽምም ሀገራቱ ግን ድርጊቱን ለማውገዝ ድፍረቱ አልነበራቸውም። ታዲያ በተለያዩ ጊዜያት የሰብአዊ መብቶች ጥሰት ስም በኢትዮጵያ ላይ ጫናን ለማሳረፍ የተለያዩ መግለጫዎችን ሲያወጡ የቆዩት አካላት የኋላ ኋላ ተጨማሪ የሰብአዊ መብት ጥሰት ምርመራን እናደርጋለን በሚል የተለያዩ ቡድኖችን የማቋቋም ሙከራዎችንም ሲያደርጉ ቆይተዋል። አሁን ደግሞ ቀደም ሲል በኢትዮጵያ የሰብአዊ መብት ኮሚሽንና በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን የተደረገውን ጥናት ወደ ጎን በማለት ዓለም አቀፉን የሰብአዊ መብት ጥሰት ምርመራ መርሆችን በሚጣረስ መልኩ የህወሓትን የሽብር ቡድን የሚደግፍ ሪፖርት ይፋ ለማድረግ በዝግጅት ላይ መሆናቸውን የሚያሳይ መረጃ እየወጣ ይገኛል። ይህ በመንግስት ችግሩን ለሰላም ለመፍታት የተደረጉ ጥረቶችን ወደ ኋላ ያለ አካሄድ ከወራት በፊት አሜሪካን ጨምሮ 16 ሀገራት ባወጡት የጋራ መግለጫ ማጠቃለያ ላይ ለኢትዮጵያ ሰላም መረጋጋትና የግዛት አንድነት ድጋፍ እናደርጋለን የሚል የይስሙላ ቃላት ቢጠቀሙም ተግባሩ ግን ከዚህ በብዙ የራቀ መሆኑን የሚያሳይ እንቅስቃሴ ውስጥ ናቸው። እነዚህ አካላት ታዲያ ሊያወጡ እያዘጋጁት ያለው ሪፖርት የሽብር ቡድኑን ጥፋት በመሸፋፈን ሆን ብለው የኢትዮጵያ መንግስትን ለመወንጀል ያለመ ከመሆኑን ባሻገር የዲፕሎማሲ ጫናን ለማሳረፍ የሚደረግ ጥረት ነው።
በዚሁ ጉዳይ ላይ ማብራሪያ እንዲሰጡን ሁለት እንግዶችን ጋብዘናል። ከዚህ ከአዲስ አበባ ስቱዲዮና ከባህር ዳር የቲቪ ስቱዲዮ። በዚህ ከአዲስ አበባ ከሚገኘው ዋናው መደበኛ ስቱዲያችን በእንግድነት የጋበዝናቸው ጠበቃና የዓለም አቀፍ ሕግ አማካሪው አቶ ሰለሞን ገዛኸኝ ሲሆኑ፣ እንደዚሁ ደግሞ ከባህር ዳር የቲቪ ስቱዲዮ የደባርቅ ዩኒቨርሲቲ የሕግ ትምህርት ቤት ዲን አቶ ስለሺ ዋሌ ናቸው። በቀጥታ መስመራችን ላይ ስለተገኙ ሁለታችሁንም አመሰግናለሁኝ። ጥያቄዎቼን በቅድሚያ የማድርገው እዚህ ስቱዲዮ ከሚገኙት እንግዳችን ይሆናል። አቶ ሰለሞን እንኳን ደህና መጡ።
እንኳን ቆያችሁን።
እንግዲህ ከዚህ ቀደም የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽንና እንደዚሁም ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ባካሄዱት ጥናትና ግኝታቸው ላይ የሽብር ቡድኑ ኢሰብአዊ ድርጊት መፈጸሙን አረጋግጠዋል፣ በሪፖርታቸው ማለት ነው። ይህ እንዳለው ነው ታዲያ ቡድኑ ሪፖርቱን አልተቀበለውም እንደሚታወቀው። የተለያዩ ሀገራት ግን ይህንን ሪፖርት ተቀብለውት ነበር። ይህንን ነገር ወደ ጎን በመተው ያንን ሪፖርት የተሰጡ ምላሾች ምን ይመስላሉ የሚለውን ነገር በመጀመሪያ እናንሳ። ለምንስ ያንን ነገር ካለመቀበል ወደዚህ መጡ የሚለውን አብረን ልናነሳ እንችላለን። አቶ ሰለሞን።
ተመስገን፣ አሁን እንዳልከው በዚህ በሰሜኑ ክፍል በተለይ በአሸባሪው ህወሓት አማካኝነት በአማራ ክልልና በአፋር ክልል፣ በተለይ በአብዛኛው በአማራ ክልልና በተወሰኑ የአፋር ክልል ላይ ለደረሰው የሰብአዊ መብት ጥሰት በተመለከተ የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን በጋራ በአንድ ላይ በመሆን ምርመራ አድርገው ነበረ። የምርመራ ሪፖርቱም ወጥቶ ነበረ። የምርመራ ሪፖርቱ እንግዲህ አስተያየት ሲቀርብባቸው የተለያዩ አስተያየቶች ነው የቀረቡባቸው። በሀገር ውስጥም እንደኔ ያሉና ሌሎች የህግ ባለሙያዎች እንደውም ሌሎች ባለሙያዎች የራሳቸው የሆነ የግል አስተያየት ሰጥተዋል። Plus የዓለም አቀፉ ማህበረሰብም በዚህ ሪፖርት ላይ የግል አስተያየቱን ሰጥቷል። እንግዲህ ከዓለም አቀፉ ማህበረሰብ አስተያየት ስንነሳ ልክ ሪፖርቱ ከወጣ በኋላ 16 ሀገራት፣ የተባበሩት የተመድ ጸጥታ ምክር ቤት ኃላፊዎች እንዲሁም የተመድ የጸጥታ ምክር ቤቱ አባል ሀገሮች ይሄንን በሁለቱ ወገኖች ወይም በሁለቱ ድርጅቶች አማካኝነት የወጣውን ሪፖርት ታማኒና ገለልተኛ ነው ብለው እንትን ብለውታል፣ አጽድቀውታል። እንደውም የተባበሩት የተመድ የጸጥታው ምክር ቤት ዳይሬክተር ጀነራል አንቶኒዮ ጉተሬዝ ይህንንም በማድነቅ ሪፖርቱንም በመቀበል የኢትዮጵያ መንግስት እየሰራቸው ያለችውን ስራዎች አድንቀው ነበረ። ከዛም በኋላ ምንድን ነው የሆነው? በአገር ውስጥ ስንመጣ ደግሞ አንዳንድ የህግ ባለሙያዎች እኔን ጨምሮ በሪፖርቱ ላይ የነበረን comment እንዳለ ሪፖርቱን ተቀብለን የነበረን comment ሪፖርቱ ላይ ስለ ዘር ማጥፋት ወይም genocide ምንም ያለው ነገር የለም ነበረ። የኔም የግሌ ማስተያየት ነው። በአማራ ክልል ማይካድራ ላይ የተፈጸመው የዘር ማጥፋት ወንጀል በተመለከተ የዘር ማጥፋት ወንጀል አልተፈጸመም ማለቱ ሪፖርቱ ለእኔ እንደ አንድ እንትን ነበር። አጠቃላይ ግን ሪፖርቱ የጦር ወንጀልና crime against humanity፣ በሰብአዊ ክብር ላይ የሚፈጸሙ ወንጀሎችን ተፈጽመዋል፣ ጦር መሰል ወንጀሎች ተፈጽመዋል ያለውን ሪፖርቱ ሙሉ በሙሉ የምቀበለው ነው። የኔም እንግዲህ ሌሎችም ባልደረቦቼም የሆኑ የማውቃቸው ሰዎችም በዚህ በኩል ሪፖርቱን ተቀብለዋል። ግን specifically አገር ውስጥ የነበረው ምንድን ነው? ለምንድን ነው genocide ያልተባለበት? የህወሓት አሸባሪ ቡድን በአማራ ህዝብ ላይ ማይካድራ ላይ የተፈጸመው አለ። ከዛም በፊት የፈጸማቸው እንትኖች አሉ። ለምን genocide ን አልተቀበለውም በሚለው ነው የሀገር ውስጥም የነበረው። ስለዚህ ጠቅላላ አድርገን ስናየው ግን ሪፖርቱ በዓለም አቀፍ ማህበረሰብ ዘንድ ተቀባይነት አግኝቷል። ቅድም እንዳልኩት 16 ሀገራት ተቀብለውታል። የጸጥታው ምክር ቤት ኃላፊዎች ተቀብለውታል። የጸጥታው ምክር ቤት አባላትም ተቀብለውታል። ከዛ በኋላ ወደ ምንድን ነው ለመሄድ የታሰበው? ወደ implementation፣ ወደ ትግበራ ለመጓዝ ነው የተፈለገው። በሌላ በኩል ግን የህወሓት ሙሉ በሙሉ ሪፖርቱን አልተቀበለውም። ምክንያቱም ይሄ ማለት ምን ማለት ነው? ሪፖርቱ ያወጣቸውን የጦር መሰል ወንጀሎችንና የሰብአዊ መብት ጥሰቶችን የሚያመላክቱ ድርጊቶች ወንጀሎች ተፈጽመዋል ያለውን ሪፖርት ሙሉ በሙሉ አልቀበልም ማለት ህወሓት ምንም እስካሁን ድረስ እንዳልፈጸመ ነው ራሱን እያሰበ ያለው። ይሄ ነው አጠቃላይ የሪፖርቱ ሁኔታ።
ወደ ሌላ ጥያቄ እመለሳለሁ። አሁን ወደ ባህር ዳር ኢቲቪ ስቱዲዮ ነኝ ያለሁት። አቶ ስለሺ ዋለልኝ እርሶ ጋር ነኝ። እንግዲህ አሸባሪ ቡድኑ የሚፈጽማቸው የወንጀል ተግባራት ከሀገራዊና ዓለም አቀፍ ሕግጋት አንጻር እንዴት ይታያሉ የሚለውን ነጥብ ያንሱልኝ።
እሺ፣ አመሰግናለሁ ተመስገን ስለጋበዛችሁኝ። እንደተባለው ይህ በሽብር የተፈረጀ ድርጅት ህወሓት የተለያዩ የጦር ወንጀሎችን ይፈጽማል። የጦር ወንጀሎችን የሚፈጽማቸውን በሶስት ከፍለን ዘርዝረን ብናያቸው፣ አንደኛ ባህላዊ፣ እንግዲህ የጦር ወንጀል ማለት መጀመሪያ በጦርነት ወቅት ግጭቶችን ለመቆጣጠር የሚፈረሙ ዓለም አቀፍ ስምምነቶች አሉና ለምሳሌ ሲቪሊያን አያያዝ ላይ፣ ምርኮኞች አያያዝ ላይ እና አቀያየር ላይ የተለያዩ ዓለም አቀፍ ስምምነቶች አሉ። እነዚያን በመጣስ የሚደረጉ ወንጀሎች ናቸው እና በሶስት ከፍለን ብናያቸው አንደኛው ባህላዊ የጦር ወንጀል፣ ባህላዊ አይነት የጦር ወንጀል የምንለው ዓለም አቀፍ custom ወይም በዓለም አቀፍ የጦርነት ባህል መሰረት ቅድም እንዳልሁት ለምሳሌ በውጊያ በግንባር ወቅት military ልብስ ለብሶ ነው ሰው መዋጋት ያለበት። የ civilian ልብስ ለብሶ መቀላቀል የለበትም። እነዚህ አይነት ጥሰቶችን ይፈጽማል። ይህ አሸባሪ ቡድን ቄሶችን ሳይቀር መስቀል አስይዞ ግንባር ድረስ መሳሪያ አስይዞ የሚሄድበት ሁኔታ ነው ያለው። ይህን ባህላዊ የጦር ወንጀሎች ብለን ልንከፍላቸው እንችላለን። ሁለተኛው ደግሞ crimes against peace ወይም በሰላም ላይ የሚፈጸም ወንጀሎች ምንለው ነው። ይህንም ጥቅምት 24 2013 በኢትዮጵያ መከላከያ ሰራዊት የትግራይን ሕዝብ የኢትዮጵያን ዳር ድንበር እየጠበቀ ባለበት ወቅትና ምንም ባላሰበበት አዝመራ በመሰብሰብ ባለበት ሁኔታ ላይ የሀገሪቱን ሉዓላዊነት የሚያስከብር ወታደር ላይ የፈጸሙት ጥቃት ይሄ በሰላም ላይ የሚፈጸም ወንጀል ነው። አንድ የጦር ወንጀል አይነት ነው ማለት ነው። ሶስተኛውና የመጨረሻው crimes against humanity በሰብዕና ላይ ወይም በሰብአዊነት ላይ የሚፈጸም ወንጀል የምንለው የጦር ወንጀል አይነት ነው። ይህ በጣም በብዙ ነገሮች ይገለጻል። ቅድም ስትሉትም እንደነበረው እነ genocide፣ ንጹሐንን መሰወር፣ በምርኮኛ ስም ነድቶ ወስዶ የመሰወር፣ still ደባርቅ እንግዲህ ከጦርነቱ አካባቢ እንዳለበት ሁኔታ በጭና በአድርቃይ ብዙ ሰዎች ተገደው ተወስደው አድራሻቸው ማይታወቁ አሉ፣ እስካሁን የተሰወሩ ማለት ነው። መገደላቸውም ሪፖርት አልሆነም፣ መኖራቸውም ሪፖርት አልሆነም። እንዲህ አይነት ወንጀሎች ጭካኔ በተሞላበት ብዙ ሆኖ አንድን ሴት መድፈር፣ ማዋረድ፣ በሴት ልጅ ብልት ብረት መስደድ፣ ቤት ዘግቶ እሳት ማቃጠል፣ በጦርነት ተሳታፊ ያልሆኑ ንጹሐንን መግደል፣ ቅድም እንደተባለው መረሸን፣ በዚህ መልኩ ከላይ የጠቀስናቸውን ዘርፈ ብዙ በጣም መግለጽ ማንችላቸው እውነት በጣም የሚዘገንኑ ማለት ነው፣ በዓለም ላይም ታይተው ማይታወቁ ግፎችን እየፈጸመ ያለ ድርጅት ነው ማለት ነው። እነዚህ አጠቃላይ ስናያቸው በሁሉም አይነት የጦር ወንጀሎች እየፈጸመ ያለ ነው። እነዚህን ደግሞ የሚፈጽሙ ማን ናቸው ብለን ስንል የዚህ አሸባሪ ቡድን ሰራዊቶችና ፖለቲካ አመራሮቹ ናቸው። ስለዚህ እነዚህን ሰዎች ተጠያቂ ማድረግ ያስፈልጋል የሚለው ወደ ዋናው ጥያቄ ስመጣ እነዚህን ሰዎች ተጠያቂ ለማድረግ የሀገራችንን ሕግ መጠቀም አለብን። እንደምናውቀው የኢትዮጵያ ሕገ መንግስት
አቶ ስለሺ ወደ ተጠያቂነቱ በኋላ እመለሳለሁ፣ ይጠብቁኝ። ወደ እርስዎ ልምጣ አቶ ሰለሞን። እንግዲህ አንዳንድ ምዕራባውያን ሀገራት በአሁኑ ወቅት የሽብር ቡድኑ በተደጋጋሚ የሚፈጽማቸውን ድርጊቶች እያወቁ ያኔ የተቀበሉትን የምርመራ ውጤት የሚቀይርና የጥናት መርን ያልተከተለ ደግሞ ሪፖርት ለማውጣት እውቅና የሌለው ኮሚሽን አቋቁመው ይህን ስራ ለመስራት እየተዘጋጁ መሆኑን ከሚወጡ መረጃዎች ለመረዳት ይቻላልና በዚህ ጉዳይ ላይ እርስዎ ምን ይላሉ?
እንግዲህ ይሄ የምዕራባውያን ሀገራት ሴራ ወይም ተንኮል የቀጠለ ነው። ከዚህ በፊትም ብዙ ያየናቸው ነገሮች አሉ። በተለይ እነ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎችን ከጀርባቸው በማድረግ እንደ ፈረስ በመጋለብ በኢትዮጵያ ላይ የተለያዩ ሪፖርቶችን አወጥተዋል። ምዕራብ ትግራይ እያሉ ሰሜን ጎንደርን እነ ወልቃይት ጠገዴ ላይ የሰብአዊ መብት ጥሰት ተፈጽመዋል፣ genocide ጥሰት ተፈጽመዋል እያሉ የህወሓት ቃል አቀባይ መሆናቸው የታወቀ ነው። ይሄንን ባይሉ ነው የሚገርመው። ስለዚህ አሁንም እኔም በ rumor ደረጃ ነው የምሰማው፣ እንትን ነው የምሰማው። ከዚህ በፊት ተቀብለውታል። Even በ high official ደረጃ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት እንዲሁም ደግሞ እነዚህ 16 ሀገራት፣ ምናልባትም እነዚህ 16 ሀገራት እዚህ አሁን ወደፊት ሊወጣው ሪፖርት ላይ የተካተቱም ይመስለኛል ተመልሰው እንደገና መጥተው። ስለዚህ መጀመሪያ ተቀብለው አሁን ደግሞ መጀመሪያውን ወይ መቃወም ነበረባቸው ወይ መጀመሪያውኑ ሪፖርቱ ታማኝነት የሌለው፣ ገለልተኝነት የሌለው፣ በገለልተኛና በገለልተኛ ቡድን ያልተደረገ ነው ብለው መጀመሪያ መቃወም ነበረባቸው። ያንን ሳይቃወሙ ተቀብለው እንደገና ደግሞ አሁን ተመልሰው መጥተው በሌላ ማንም በማያውቀው የህጋዊ መሰረት legal ground በሌለው ተቋም እንደዚህ አይነት የሆነ በኢትዮጵያ ላይ አሉታዊ ያለው ሪፖርት ለማውጣት በዝግጅት ላይ መሆናቸውን በ rumor ደረጃ ሰምቻለሁ። ስለዚህ ይሄ ምንድን ነው የሚያሳየው? አሁንም ቢሆንም ምዕራባውያን ለኢትዮጵያ ቀናይነት የሌላቸውና የኢትዮጵያን እድገት የማይመኙ፣ የኢትዮጵያን ሰላምና አንድነት የማይመኙ ናቸው ብዬ ነው የማስበው።
መልካም። ከዚህ ጋር የሚያያዝ ጥያቄ ይኖረኛል። ወደ ባህር ዳር ልሄድና እመለሳለሁ። አቶ ስለሺ እርሶ ጋር ነኝ። ዓለም አቀፍ የጦር ሕግጋትን እየጣሰው ያለው የአሸባሪ ቡድኑን መሪዎች በዓለም አቀፍ ደረጃ ተጠያቂ ለማድረግ ምን መሰራት አለበት ይላሉ?
አመሰግናለሁ። በድጋሚ ያው ቅድም እንዳልሁት እነዚህ የሚሰሩ የጦር ወንጀሎች የሚፈጽሙ የዚህ አሸባሪ ቡድን የፖለቲካ መሪዎችና ሰራዊቶቹ ናቸው። ስለዚህ እነዚህን ሰዎች ተጠያቂ ለማድረግ በዓለም አቀፍ ብቻ ሳይሆን በሀገራችን ሕግ ስርም ተጠያቂ ማድረግ መቻል አለብን። ለምሳሌ በሀገራችን ሕገ መንግስት አንቀጽ 18 ላይ ኢሰብአዊ አያያዝ የተከለከለ ነው ይላል። ግን ከሰሞኑ እንኳ ከእነሱ ሰራዊት እንኳ የሚሸሸውን ግንባሩን በሉት እያሉ ምን ያህል ኢሰብአዊ አያያዝ እንደሚከተሉ ለትግራይ ሕዝብና ልጆችም እንደማይጨነቁና ለሌሎች እንደማይራሩ በተጨባጭ ያሳዩ ሰዎች ናቸውና አንቀጽ 28 ላይ ደግሞ ኢሰብአዊ ወንጀሎች በይርጋ አይታገዱም፣ ይቅርታና ምሕረትም የላቸውም እና እንዲሁም በወንጀል ሕጋችንም በእኛ ከአንቀጽ 238 ጀምሮ ከሌላ ከውጭ ጠላት ጋር በማበር የኢትዮጵያን ኢኮኖሚ፣ ፖለቲካ፣ አጠቃላይ ሉዓላዊነቷ ላይ የሚፈጠርን አደጋ በደንብ ቅጣት ዎች አሉ። በእነዚህ መሰረት መንግስት ተገቢውን ማስረጃና የምርመራ ቡድን አቋቁሞ ከሰበሰበ በኋላ በሀገራችን ፍርድ ቤትም ተጠያቂ ማድረግ መቻል አለብን። በሌሉበትም መዳኘት ስለሚቻል ማለት ነው። ወደ ዓለም አቀፉ ፍርድ ቤት ስንመጣ ደግሞ የጦር ወንጀል ከተፈጸመ International Criminal Court የሚባል አለ። እዚያ ድረስም በመንግስትም ደረጃ ወይም ደግሞ ሕግ ተማር በምንል ሰዎች ወደዚያ ጉዳዩ ደርሶ መታየት አለበት። ግን የምዕራባውያን ጫና ከባድ ነው። አሁን በዓለም አቀፍ ፍርድ ቤት የማሳየቱ ሁኔታ አሁን ሲገለጽ እንደነበረው genocide አልተፈጸመም እያሉ ነው። ይሄ ዓለም አቀፍ ፍርድ ቤት እንዳይሄድ ሆን ተብሎ የሚያደርጉት መከላከል ነው። ለዚህ አሸባሪ ቡድን የሚሰጡት ሽፋን ነው እና መጀመሪያ በሀገራችን ሕግ ተጠያቂ አድርገን በደንብ ማሳየት አለብን። የሚቀር ነገር ካለና ደግሞ በኢትዮጵያ ሕግ ውስጥ መዳኘት ያልቻለ ሰው ካለ ደግሞ በዓለም አቀፍ ፍርድ ቤቱ International Criminal Court በምንለው የማስጠየቅ ስራ መንግስትም መስራት አለበት። የህግ ምሁራንም እዚህ ጋር መስራት አለብን ብዬ ነው የማምነው።
መልካም፣ እርስዎን አየር ላይ እንዳላቆዩት አቶ ስለሺ ዋለልኝ የደባርቅ ዩኒቨርሲቲ የህግ ትምህርት ቤት ዲን ከባህር ዳር ኢቲቪ ስቱዲዮ በቀጥታ መስመራችን ላይ ተገኝተው ለሰጡን ማብራሪያ አመሰግናለሁኝ። አሁን ተከታይ ጥያቄ ለእርስዎ ላቅርብ። እንግዲህ አቶ ሰለሞን፣ በሰብአዊ መብት ጥሰት ሰበብ መሰረተ ቢስ የሆነ ውንጀላ በማቅረብ የኢትዮጵያን ሁኔታ ለማጠልሸት የሚሞክሩበት ሁኔታ አለ። ዓለም አቀፍ ተቋማቱም እንደዚህ ደግሞ አንዳንድ ምዕራባውያን ሀገራት ማለት ነውና ይህንን በመቀልበስ ረገድ የኢትዮጵያ መንግስትም ሆነ ሕዝብ ምን ማድረግ አለበት ይላሉ እርስዎ እንደ አንድ የዓለም አቀፍ የጦርነት ሕግ አማካሪ?
እንግዲህ ማድረግ ያለብን ይህን በዚህ ባለፉት 2ና 3 ዓመታት በተደረጉብን ጫና፣ የዓለም አቀፍ ጫናዎች ያደረግናቸው የሙያ የሚሆን ሌሎችም ተግባራትን የፈጸምንባቸው ሁኔታዎች ነበሩ። ለምሳሌ የውጭ ያለው ዳያስፖራ ይህንን አይነት ድርጊት በሚፈጸምበት ሰዓት ወጥተው በአደባባይ ያወገዙበት ሁኔታ ነበረ። እንዲሁም ደግሞ ሀገር ውስጥም በሚዲያም በነዚህ በ social media የዘመቻ specially ለምሳሌ በትዊተር የተደረጉ በጣም ብዙ ዘመቻዎች ነበሩ እና የእነዛ ዘመቻዎች እንዲሁም ደግሞ በውጭ ዓለም ውስጥ ያሉት ዲያስፖራዎች የሚያደርጉት እንቅስቃሴ በተመለከተ ሁለቱም እንትኖች፣ ሁለቱም ድርጊቶች፣ ሁለቱም ክንውኖች ጫና በማሳደራቸው ዓለም አቀፍ ማህበረሰቡ በኢትዮጵያ ላይ ያለውን እይታ እንዲተወው ወይም እንዲወገድ አድርጎታል። አሁን እንግዲህ ከዛ በኋላ ረጅም ጊዜ ይመስለኛል፣ ያ ማህበራዊ ዘመቻ ከተደረገ በኋላ ረጅም ጊዜ ይመስለኛል እና ከዛ በኋላ ደግሞ እንደዚህ ያለ ዓለም አቀፍ ማህበረሰቡ በተለይ ምዕራባውያን እንደዚህ ያለ ጫና ለማሳደር አሁን በእርምጃ ላይ ነው ያሉት። ገና ሪፖርቱ አልወጣም። የተባለው ሪፖርት ምናልባትም እንግዲህ ምዕራብ ትግራይ እያሉ የሰሜን ጎንደርን እዛ ላይ ተፈጸመው እነ ተከዜ ላይ ምናምን እያሉ ሪፖርት ሊያወጡ ነው ማለት ነው። ስለዚህ እነዚህ ሪፖርቶች ከመውጣታቸው በፊት ማንኛውም የውጭ ያለውም ኢትዮጵያዊ ዜጋ እንዲሁም ሀገር ውስጥ ያለው ኢትዮጵያዊ ዜጋ እኔም ጨምሮ በሚቻለን መንገድ ባለፈው እንዳደረግነው ሁሉ የተለያዩ ዘመቻዎችን መቀላቀል አለብን፣ የተለያዩ ዘመቻዎችን መስራት አለብን ብዬ ነው የማስበው።
መልካም። ጠበቃና ዓለም አቀፍ የጦርነት ሕግ አማካሪ አቶ ሰለሞን ገዛኸኝ ለጊዜው ለሀሳቦም አመሰግናለሁ።
እኔም አመሰግናለሁ።